ህብረተሰቡ በማህበራዊ ትስስር ገጾች የሚለቀቁ ሀሰተኛ ዜናዎችን የመመርመርና የማጣራት ልምዱን ማሳደግ አለበት ተባለ። መገናኛ ብዙኃን ተገቢ መረጃ በተገቢ ሰዓትና በፍጥነት ይፋ አለማድረጋቸው ደግሞ ለችግሩ መባባስ እንደ ዋነኛ ምክንያት ይጠቀሳሉ። ጠቅላይ ሚኒስትር አብይ አህመድ አሊም ሀሰተኛ ዜናዎችን ለመከላከል መንግስታቸው የህግ ማዕቀፍ እያዘጋጀ ስለመሆኑ በትናንትናው ዕለት ይፋ ማድረጋቸውም ይታወሳል። አስማረ ቸኩል በዚህ ጉዳይ ላይ ያዘዋል።
ስታት ካውንተር የተሰኘው ገጸ ድር ይፋ ባደረገው መረጃ መሰረት ኢትዮጵያውያን 83.71% ፌስቡክን ይጠቀማሉ። መተግበሪያው በኢትዮጵያ ለበጎ እሳቤዎች የመዋሉን ያክል የሐሰተኛ ዜናዎች መናኸሪያም ሆኗል።
ወይ ሙሉ ለሙሉ የፈጠራ ዜና ነው ወይም ደግሞ በእውነተኛው ዜና ላይ ተጨማምሮበታል የሐሰት መረጃ፣ አለበለዚያ ደግሞ ምስሉ የተዛባ ምስል ለመፍጠር ሲባል ባለው ዜና ላይ የተቀነሰ አስፈላጊ መረጃ አለ። እንደዛ ሲሆን ነው እንግዲህ በጥቅሉ fake news የምንለው። ስለዚህ የተቀሸበ ዜናን በለው።
ሐሰተኛ ዜናዎች የሚባሉትን እንግዲህ በሀገራችን ውስጥም በሌሎችም ሀገሮች አሉ። በተለይ ደግሞ እንደዚህ የፖለቲካ ውጥረቱ በነገሰባቸው ሀገሮች፣ የተለያዩ ግጭቶች ያሉባቸው ሀገሮች፣ የተረጋጋ ስርዓት በሌለባቸው ሀገሮች እንደዚህ አይነት ሐሰተኛ ዜናዎች ይመጣሉ።
በማህበራዊ ትስስር ገጾች የሚለቀቁት ሐሰተኛ ዜናዎች ደግሞ ግባቸው የተነሱለትን ከእውነት የራቀ እሳቤ ዳር ማድረስ ነው።
ብዙ እነዚህን የተሳሳቱ የሐሰት መረጃዎችና ወሬዎችን በማምረት ያከማቹና መጨረሻ ላይ ትርክት ይፈጠራል ማለት ነው። ስለዚህ ያ ትርክት የአንድን ቡድን ገጽታ ምንነት ይወስናል ማለት ነው። ስርዓት ሊሆን ይችላል፣ የፖለቲካ ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ወይም ሌላ ሌላ፣ ግን የሆነ ገጽታ ትርክት ይፈጥራሉ። ከዛ ሁሉም ሰው የሚያምነው ይሆናል ማለት ነው ሳታስተውለው በፊት።
አንዱ የመታገያ መንገድ ስለሆነ ነው። ብዙዎች በዚህ የተደራጁ ፋይናንስ የሚደረጉ በሐሰተኛ ዜናዎች ያለውን ስርዓት ለመጣል ወይንም ያለው ስርዓት ወደ ያልተገባ እርምጃ ውስጥ እንዲገባና ስርዓቱን ለማጥላላት የሚደረጉ እንቅስቃሴዎች አሉ። ፋይናንስ ተደርገው በውሸት ስሞች የሚሰሩ ድረገጾችን እና የፌስቡክ ወሬዎች አሉ።
እናም ዜጎች ሐሰተኛ ዜናዎችን እንዲሁ ከመቀበል ይልቅ መረጃውን የመመርመርና የማሰላሰል ልምድን ማዳበር እንደሚኖርባቸው ተጠቁሟል።
አሁን እንግዲህ አብዮተኞች በየቦታው በዝተዋል። እነሱም ቢያንስ ቢያንስ መሰረታዊ በሆኑ ነገሮች ላይ ለዚህ ሕዝብ ኃላፊነት ይሰማናል፣ ኃላፊነት አለብን ብሎ በቂ ጥንቃቄ ማድረግ አለባቸው።
ሁሉም በአንድ ላይ፣ በተናጥል አይደለም። ሁሉም በአንድ ላይ ማድረግ ያለበት የሆነ ነገር ሲያገኝ መጠየቅ ነው። ምክንያታዊ መሆን ነው። ለምን ብሎ መጠየቅ አለበት። ካልጠየቀ ሰለባ ይሆናል። ዝም ብለህ share፣ ዝም ብለህ like ምናምን የምታደርግ ከሆነ ተባባሪ ነህ ማለት ነው።
ዜጎች ወይም ተደራሲዎቻቸው ማንኛውንም አይነት መረጃ ዝም ብለው በመዋጥ ፈንታ መርምረው እንዲቀበሉ፣ እውነት ሊሆን ይችላል ላይሆንም ይችላል የሚለውን ማሰብ አለባቸው። ምን ማለት ነው ይሄ የሚለውን critically examine ማድረግ አለባቸው ወይም በሂስ መፈተሽ አለባቸው።
ሐሰተኛ ዜናዎችን ለማክሰም መንግስትና የመገናኛ ብዙኃን አውታሮች ተገቢውን መረጃ በተገቢው ጊዜና ፍጥነት ለዜጎች ማድረስ እንደሚጠበቅባቸውም ተነስቷል።
ከመንግስት በኩል ደግሞ እውነተኛ ዜናዎችን በየሰዓቱ የመስጠት፣ የሚደበቁ ነገሮች መኖር የለባቸውም። ብዙ ጊዜ ድበቃ ነው ለሐሰተኛ ዜናዎች የሚዳርጉት።
ዞሮ ዞሮ ፌስቡክ ምን የሚባሉ ነገሮች ያው በዓለም ደረጃም ትንሽ እያስቸገሩ መጥተዋል። በኢትዮጵያ ብቻ አይደለም። ኢትዮጵያ ግን ያለው መልስ በተለይም መሰረታዊ በሆነ መንገድ ይሄ ግን በሚገባቸው ቋንቋ ሊነገራቸው ይገባል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ሐሰተኛ መረጃዎችን ለመቆጣጠር መንግስታቸው የሕግ ማዕቀፍ እያዘጋጀ እንደሆነ ይፋ ማድረጋቸው ይታወሳል።
በህግ ከመገዛት፣ ለሙያ ከመገዛት፣ ለህሊና ከመገዛት በላይ የእናንተ የዛሬ በዋዛ ፈዛዛ ስራ ነገ ትውልድ እንደሚያባላ ማሰብ ብትችሉ ደስ ይለኛል። ይሄን መፍታት ህግ እያዘጋጀን ነው። ከፌስቡክ ጋርም የተነጋገርን ነው። ግልጽ መታወቅ ያለበት ፌስቡክ ለእምነት፣ መልካም ነገር ለማሰራጨት፣ ለመማማር፣ negative ም ሀሳብ ቢሆን rational በሆነ መንገድ ከአንዱ ጫፍ ሌላ ጫፍ እንዲደርስ የሚጠቅም አውድ ነው። ግን ኢትዮጵያን የሚያፈርስ ከሆነ አንፈልገውም። ችን በላይ የሚሆን ነገር አይደለም ይሄ ነገር።
ሕግ ማዕቀፍ ብቻ መከላከል እንደማይቻልና በዘርፉ ያለውን የህብረተሰቡን ግንዛቤ ማሳደግና ማጎልበት እንደሚጠበቅ በርካቶች ይስማማሉ።
ህዝቡ በለውጥ አቅጣጫ በምን አቅጣጫ መንቀሳቀስ ብቻውን በቂ አይደለም።
አሁን ኢትዮጵያ ሕግ በማጥበቅ የምታሻሽል ቢሆን እኮ ጥብቅ የሆነ የጸረ ሽብር ሕግ ነበረ። የጸረ ሽብር ሕግ፣ አፋኝ የሚዲያ ሕግ፣ አፋኝ የ civil society ሕግ ምናምን ለኢትዮጵያ ይጠቅማል። እኛ በአፋኝ ሕግ አይደለም፣ በነጻነት ውስጥ ራሳችንን እያረቅን ብንሄድ ነው የሚሻለው ብዬ ነው። ይሄ ማለት ግን ቁጥጥር አያስፈልግም ማለት አይደለም። ቁጥጥር